በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። እንዲሁ የቤተ ክርስቲያን ታሪክ፣ የኢትዮጵያ ቤተ ክርስቲያን ታሪክ ነው እየተማማርን ያለነው። ነገር ግን እንዳትሰለቹ መካከል መካከል ላይ ቅዱሳንን እንወቅ፣ ገዳማትን ማሳወቅ፣ ፍቅረ ገዳም፣ ፍቅረ መካነ ቅዱሳን፣ ፍቅረ ቅዱሳን ገድል እንዲያድርባችሁ ለማለት ነው። አንድ ገድል ሙሉን ስናነበው መጽሐፍ ቅዱሳዊ መሆኑን እናገኛለን ማለት ነው። አሁን ምዕራፍ ቁጥር ባንጠቅስም አሁን ስናነበው የመጣ ነው መጽሐፍ ቅዱሳዊ ነው፣ ከመጽሐፍ ቅዱስ የተወሰደ ነው። ስለዚህ አንድ ገድልን ስናነብ መጽሐፍ ቅዱሳዊ መሆኑን እንደገና ደግሞ የቅዱሳን ፍቅር ያድርብናል። አገር ቤት ስንገባ ደግሞ መካነ ቅዱሳንን ሄደን ጎብኝተን በረከት ተቀብለን ጸበሉን ጠጥተን እምነቱን ተቀብተን ከቤታችን ወጥተን እንቅፋት መጥቶን ዳገት ወጥተን ቁልቁለት ወርደን ደክሞን ላባችንን አንጠብጥበን እዛ ቦታ ድረስ ሂደን ገዳማትን ጎብኝተን ስንመጣ በደል ኃጢአታችንን እግዚአብሔር ይቅር ይላል፣ ይደመስሳል ማለት ነው። ስለዚህ ያን ለማድረግ ነው ዓላማችን። ስለዚህ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። የአባቶቻችን ቅዱሳን ረድኤት በረከት ይደርብን። የአቡነ ገብረ መንፈስ ቅዱስ ክፍል 4። ወፈነዎ እግዚአብሔር ለአቡነ ገብረ መንፈስ ቅዱስ፣ እግዚአብሔርም አቡነ ገብረ መንፈስ ቅዱስን ወደ ዓለም ላከው። በአገሩ ሁሉ ቋንቋ እንዲናገር አደረገው። የተመረጡ በየተራራው በየዋሻው በየፍርኩታው ወደሚኖሩ መነኮሳት ሄዶ እንዲጎበኛቸው አዘዘ። እንደ ሰው ሳይሆን እንደ መላእክት ነበር እንጂ በደጃፍ የሚገባ አይደለም። በቤቱ ጎን ይገባል እንጂ በጣራም ይገባል። አመጣጡ እንደ ነፋስ አካሄዱም እንደ መላእክት ነው። ወደ ጨለማም በገባ ጊዜ እንደ ፋና ያበራል። ግን የሚያበራ እሱ አይደለም፣ በላዩ ላይ ያደረበት ጸጋ ነው እንጂ። አባታችን እንደወደደ ይኖራል፣ ወደ ወደደውም ይሄዳል። የእግዚአብሔር ማደሪያ ነውና። አባታችን ኑሮ እንደ መላእክት ነው። የዚህን ዓለም ገንዘብ ለማከማቸት አልፈለገም። የእግዚአብሔር ሕግ በመጠበቅ ከዚህ ዓለም ምንም ምን የፈለገው ነገር አልነበረም። ልብስን የለበሰ አይደለም፣ ሐርም የፍየል ሌጦም ቢሆን ዓለምን ተወ፣ በውስጧ ያለውን ሁሉ ናቀ እንጂ የሚበላው ምግብ አልፈለገም። ፍሬው የሚጣፍጥ ዛፍንም አልቀመሰም። በበረሃ ያሉ ቅጠላቅጠሎችን አልበላም። ውሃን ሊጠጣ አልወደደም። የሚይዘው በትርንም አላበጀም። ሲቆምም ቢሆን ከዛፍ በታች አይጠለልም ነበር። ለወገቡ መጠጊያን አላበጀም። እጅን ዘርግቶ እንደማይዛባ አምድ ይቆም ነበር እንጂ እንደ እንጨት ምሰሶ አይደለም። በመጥረቢያ በድጅኖ እንደማይበገር እንደ ጽኑ አለት ድንጋይ ነው እንጂ የነፋስ ኃይልም የማያናውጠው የቆላውን ፀሐይ ሙቀት የደጋውን የብርድ ቅዝቃዜ እንደማይፈራ የበጋውን ዋዕይም ቢሆን የክረምቱን ዝናብም ቢሆን የፀሐይ ሐሩር እንደማይበግረው እንደማይነቅዝ መጥረቢያ በድጅኑ እንደማይሰበር እንደ ብረት ምሰሶ ነው። በማይነቃነቅ በእውነት የማይዛባ ምሰሶ ነው። ብሩህ የሆነ የጳዚዮን ድንጋይ፣ የሰንፔር ድንጋይ፣ የመረግድ ድንጋይ ነው። ስለ ቀጥተኛ ጽድቁ ደስ ለሚያሰኘው ደም ግባቱ፣ ስለ ጸሎቱም ለሚቀበለው ፍጹም ዋጋ አለው። ለሚመለከተውም ጥቅም የሚሰጥ ነው። እሱም እንደተተከለ ድንጋይ በቀንም በሌሊትም ቁሞ ኖረ። ሲያልበውም ዕረፍት አልነበረውም። የላቡ ጠብታ ከሰማዕታት ደም ጋር ተቆጠረ። አባታችን ሆይ ምጥቀትን አበዛ። የሰማዕታት የነቢያትና የሐዋርያት ወንድማቸው ነህ። ከመላእክትም ጋር ተወዳጀህ። ከጻድቃን ከሰማዕታት ጋር ተመርጠሃል። ከኃላፊው ዓለም አምሮት የራቁ ዓይኖች ብፁዓን ናቸው። መልክህ እንደ ፀሐይ የሚያበራ ሲሆን እንደ ዕንቁ የሆነ ብርሃንህም በሰማይ ፊት የሚንቦገቦግ ነው። ራሱን የሚያስጠጋበት ሳይኖረው እንደ አምድ ራቁቱን ኖረ። ወደ አልነው እንመለስ። የሚጠለልበት የለውም። ከእናቱ ማኅፀን እንደወጣ ነው እንጂ እስከ ዕለተ ሞቱ ድረስ እንደዚያው ራቁቱን ኖረ። እንዴት እንደሚለብሱ እንዴት እንደሚታጠቁ አያውቁም። ዳግመኛም የእህል የማር የወተት ጣዕም አላወቀም። ባህታውያን ከሚመገቡት በበረሃ ከሚገኘው የቅጠላቅጠል የአትክልት የዛፍ ፍሬ ጣዕምን እንኳን አልቀመሰም። የምግቦችን ሁሉ ጣዕም እስከ ጨው ድረስ አያውቀውም። ብዙ ቀንም ከተፈጸመና ብዙ መከራንም ከተቀበለ በኋላ ለንጉሥ ክብር እንደሚደረገው ሁሉ የፀሐይ ሐሩር እንዳያቃጥለው እግዚአብሔር የብርሃን ድንኳን አደረገለት። ንጉሡም በሚሄድበት ሁሉ የንጉሥ አሽከሮች ድባቦችን ይዘው ይሯዋጣሉ። የፀሐይ ሐሩር እንዳያቃጥለው ይጋርዱለት ዘንድ እንዲሁ የመላእክት ሰራዊት ለአባታችን የብርሃን ድባብ ይይዙታል። በሚሄድበት ጊዜ እንደ አገልጋዮች የብርሃን ድባብ ይዘው ይከተሉታል። በተቀመጠበትም ድባብን ይዘረጉለታል፣ ይደብሉለታል። ዝናብ በሚዘንብበት ጊዜም በሱ ላይ ጠብታ እንኳን አይወርድም፣ እንደ አጌጠ ቤት ይሆንለታል እንጂ። አባታችንም ተቀምጦባት የነበረችው ምድር እንደደረቀች ባየ ጊዜ ይህች ምድር በእኔ ኃጢአት ተጠማች፣ እኔ ልነሳላት ብሎ ተነስቶ ጥቂት እልፍ ባለ ጊዜ አባታችን ቀድሞ የነበረባት ያች ምድር ዝናምን ጠልን ትጠግባለች፣ በተቀመጠበት ቦታ ግን ዝናብ አይወርድም ነበር። ወንድሞች፣ ለአባታችን ለገብረ መንፈስ ቅዱስ እግዚአብሔር ያደረገለትን ይህን እጹብ ድንቅ ሥራ እዩ። ከምድራውያን ነገሥታት ክብር የሚበልጥ ክብርን ሰጥቶታልና በሕይወቱ ብቻ አይደለም በሞቱም እንደ አባት እንደ እናት ሆነው እንጂ። ስለ ዘመድ ምትክ ነቢያት፣ ሐዋርያት ዘመድ ሆኑት። ስለ ወዳጅ ፋንታ ሊቃነ መላእክት ጓደኛ ሆኑት። ይወዱታል፣ ያከብሩታል። ስለ ቤት ፋንታ የብርሃን ድንኳን ተተከሉለት። ስለ ልብስ ፋንታም እንደ ልብስ ሙቀት ያለው ጭፍቅ ያለ ጠጉር በመላ ሰውነቱ አበቀለለት። ስለ ሽቱ መዓዛ ፋንታም እንደ ሚያዝያ ጽጌረዳ ከሽቱ ይልቅ የሚበልጥ መዓዛን ከአካሉ እንደሚመነጭ አደረገለት። ጽኑዓን ተጋዳዮች የንጉሡን ጠላት የሚማርኩ ወታደሮች ወደ ጌታቸው በክብር እንደሚመለሱ እሱም በነፋስ ሰረገላ በሮ የሚዋጋበትን ይይዛል። ይኸውም መስቀል ነው።
በመስቀልም ሳጥናኤልን ከነሰራዊቱ ወጋው፣ ድልም አደረገው። በእጁ የነበረውን ምርኮ ወሰደ። እነዚህ የብዙዎች ኃጥአን ነፍሳት ናቸው። ከደይን ቆላም አወጣቸው። እንደ እኛ ደካማ ሥጋ አለው፣ እንደምንታመም ይታመማል። ነገር ግን ልዕልናን በምን አገኘ? ራስን በማደኸየት አይደለምን? ድህነትን ገንዘብ አደረገ። የዘላለም ክብርን ያገኝ ዘንድ ትሕትናንም ገንዘብ አደረገ። ልዕልናን ገንዘብ ያደርግ ዘንድ። የመዝሙር መጽሐፍ የአሮን ጽሕሙ በልብሱ ከባቢ ላይ የሚወርድ ነው እንዳለ የአባታችን ጽሕሙ ረጅም ነው፣ ቅላቱም እንደ ሮማን ነው። ከፊቱም ብርሃን ይወጣል። በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል እንዲሁ የአባታችን ከራሱ እስከ ጽሕሙ ሽቱ ይወርዳል። ይህችውም ከእግዚአብሔር የተሰጠችው የማትመረመር ጸጋው ናት። መዓዛው ምስግ እንደሚባል ሽቶ ይሸታል። መምጣቱም ከሩቅ ይታወቃል፣ ሳያዩት ያውቁታል። ከዚህ በኋላ አባታችን ከዚህ ከሚያልፈው ዓለም የሚለይበት በደረሰ ጊዜ መጋቢት 3 ቀን ዓርብ ታመመ። ለሞት የሚያበቃ ጽኑ ሕመም ይዞት ነበርና ዕለተ ሞቱ በቀረበ ጊዜም ብዙ ግሁሳን ወደሱ መጡ። ስማቸውም ይህ ነው፦ ፍሬ ቅዱስ፣ ዘራቡሩክ፣ ያዕቆብ፣ ብንያም፣ ዮሴፍ። አባታችንም እንደሚሞት ቃል ኪዳንም እንደሰጠው ነገራቸው። ስለዚህም ስለ ቅዱሱ ሞት አዘኑ፣ አለቀሱ። እሱ ርዕሰ ባሕታውያን ነውና። በቀዳሚት ሰንበትም እያላበው በጻማ በድካም እንደ ልማዱ ለፍጥረቱ ሁሉ ወደ አምላኩ መማለድን ሳያቋርጥ ዋለ። በመሸ ጊዜ ሰውነቱ ሁሉ ደከመ፣ መናገርም ተሳነው። እነዚያ ቅዱሳን ግን ሞቱን አይቶ ምስክር ይሆን ዘንድ ገብረ እንድርያስን ሊጠሩት የአቡነ ገብረ መንፈስ ቅዱስን ሞት ነገሩት። እሱም በሰማ ጊዜ እጅግ አዘነ፣ መራራ ልቅሶንም አለቀሰ። ተነስቶም ከእነሱ ጋር ሄዶ ብፁዓዊ አባታችን ወዳለበት ደረሰ። ያን ጊዜም ቅዳሜ ማታ ለእሁድ አጥቢያ ነበረ፣ ፈጽሞ መሽቶ ነበርና ከምሽቱ 1 ሰዓት ሆነ። እነሱም ተነስተው ቄሱ ወዳለበት ገዳም ሄዱ። ክቡር አባታችን ካለበት የቄሱ ቤት ሩቅ ነውና ከሌሊቱ በ4 ሰዓት ተመልሰው ወደሱ መጡ። በበረሃው መካከልም የሚጋርደው እንጨት ዛፍ በሌለበት በረሃ እንደ አንበሳ ተኝቶ አገኙት። ከታመመበት ቀን ጀምሮ እስከ ሞተበት ቀን ድረስ በትእምርተ መስቀል አምሳል ለጸሎት እጁን መዘርጋትን አላቋረጠምና ያን ጊዜ በላዩ ያረፈው የእግዚአብሔር ጸጋ ከፊቱ የሚወጣው ብርሃን ቀይ፣ መልኩ ረዥም፣ የራስ ጠጉሩ እንደ ነጭ ሐር የሚሆን ጽሕሙ ገረማቸው፣ አስደነቃቸው። ከሌሊቱ 7 ሰዓት በሆነ ጊዜ ይኸውም የእሁድ አጥቢያ መሆኑ ነው። ያን ጊዜ ከሰማይ የነጎድጓድ ድምፅ ተሰማ። ጌታችንም ወደ አባታችን ወረደ። ዳግመኛም ለአቀባበሉ እንደ በረድ ነጭ የሆነ ሻማ ወረደ። ከሰማይ ወደ ምድርም እንደ ወንጭፍ ድንጋይ ይወረወር ነበር። አይነቱ አምሳያው ልዩ ልዩ እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብት የሚያበራ ነበርና ታላቅ ግርማ ስለሆነ ከዚያ የነበሩ ሁሉ ፈሩ። አካሉን ግን ምንም ምን ፈጽመው ሊነኩት አልቻሉም። ከዚህ በኋላ እሊህ ቅዱሳን በፍርሃትና በመንቀጥቀጥ ወደ ኋላ ሸሹ፣ አዝነዋልና። ምድር ራደች፣ ተራሮች ኮረብቶች ተናወጡ፣ ብርቱ ጩኸት ሆነ። እነዚያም ቅዱሳን በምድር ላይ የሚደረገውን ታምራት ሊያዩ ሊሰሙ ከሩቅ ቆመው እግዚአብሔርም ስለ አባ ገብረ መንፈስ ቅዱስ የሆነውን ክብር ያስተውሉ ዘንድ ባዩት በሰሙትም ምስክር ይሆኑ ዘንድ ልባቸውን አጸና። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወዳጄ ሰላም ላንተ ይሁን አለው።
ለስምህ መታሰቢያ አስራትን ልሰጥህ መጥቻለሁ። የገድልህን መጽሐፍ የጻፈውን ያጻፈውን ካንተ ጋር በግልጥ ይለፍ፣ የእሳት ባህር ይሻገር፣ ማደሪያውም የብርሃን ቤቶች ይሁን። ስሙንም ግሩም በሚሆን መንበሬ ላይ እጽፋለሁ። አምኖ ሳይጠራጠር ሳያወላውል መታሰቢያን ያደረገ የእሳት ባህርን ይሻገር፣ ያለ ፍርሃትም በፊቴ ይቁም። ለተራቡት እንጀራ ቢሰጥ በመጨረሻይቱ ቀን እኔ የሕይወት ኅብስትን እሰጠዋለሁ። በዚህም ዓለም አላስበውም፣ ለተጠማ አላስርበውም። ለተጠማ ሰው ጽዋ ውሃ ቢያጠጣ እኔ ከሕፃናት ጋር በመንግሥተ ሰማያት መንፈሳዊ ወተትን አጠጣዋለሁ። በመታሰቢያህ ቀን ዕጣን የሰጠ ሰው ቢኖር ኃጢአተኛም ቢሆን እንደ አበው ንጹሕ ይሆናል። ለመታሰቢያ ንጹሕ ስንዴ የሰጠ በኢየሩሳሌም ሰማያዊት ቁርባን ይቀበላል። በመታሰቢያ ቀን ዘይት የሰጠ ቢኖር ርስቱ ከአብርሃም ከይስሐቅ ከያዕቆብ ጋር ይሁን። መባ መብራት ቢያገባ የእሳቱን የጨለማውን ባህር ይለፍ። ከፀሐይ ሰባት እጅ በሚያበራ በ12 መብራት በበዓልህ የተሰበሰቡትን ከቅዱሳን ጋር በደብረ ጽዮን እሰበስባቸዋለሁ። ከዚህ በኋላ አባታችን ተነስቶ ጌታችንን እንዲህ ብሎ ለመነው። 562 ዘመን ስኖር ውሃ አልጠጣውም፣ እህል ለመብላት አላሰብኩም፣ የዛፍ ፍሬም አልቀመስኩም፣ ለሰውነቴም ልብስ አልፈለግኩም። ራቁቴን ኖርኩ እንጂ በባህር ውስጥም ካሳ ከባህር ዘንዶና ካዞ ጋር ኖርኩ። ከዛፍ በታችም ከአዕዋፍ ጋር ኖርኩ። ከተራራ ወደ ተራራ እየተዘዋወርኩ ከአንበሳና ከነብር ከድብና ከዘንዶ ጋር ኖርኩ። እኔ እለምንሃለሁ እማልድህም አለሁ፣ እሺ በለኝ። አንድ ሰው ኃጢአት ቢሰራ መታሰቢያዬንም ቢያደርግ ንስሐ ሳይገባ ድንገት ቢሞት ትምርልኝ ዘንድ እለምንሃለሁ። መድህንም ለአባታችን እሺ ምሬልሃለሁ ብሎ መለሰለት። ነፍስህ ከሥጋ ከተለየችበት ከመጋቢት 5 ቀን ጀምሮ መታሰቢያን ያድርጉ። አሁንስ ወደ ሰማይ ከፀሐይ ሰባት እጅ ወደሚያበራው ወደ ብርሃን ቤት ውጣ። እነሆ 12 አክሊላት ሰጥቻለሁ። ከዚህ በኋላ ቅዱስ ሚካኤል ሶስት አክሊል አቀዳጀው። ቅዱስ ገብርኤልም ሶስት አክሊል ሰጠው። ሱራፌልም ሶስት አክሊል ሰጡት። ኪሩቤልም ሶስት አክሊል ሰጡት። ዳግመኛም እነሆ መብራት ሰጥቻለሁ። 10,000 በቀኝ፣ 10,000 በግራ፣ 10,000 በፊት፣ 10,000 በኋላህ፣ እያንዳንዱ ብርሃን ከፀሐይ እጥፍ የሚያበራ ነው። ዳግመኛም እነሆ የብርሃን ድባብ ሰጥቻለሁ። 10,000 በቀኝ፣ 10,000 በግራ፣ 10,000 በፊት፣ 10,000 በኋላህ ይሁኑልህ። የእያንዳንዱም የድባብ ብርሃን ከፀሐይ ብርሃን እጥፍ የሚያበራ ነው። 562 ዓመትም ያለ ልብስ ራቁትህን ስለኖርክ የብርሃንን ልብስ እነሆ ሰጥቻለሁ አለው። የደስታ ሞጣሕት ሰጠው። ዓይነቱ መብረቅ የሚመስለውን እንደ ንስር የሚበሩ ክንፍ ያላቸው ፈረሶችን እነሆ ሰጥቼሃለሁ አለው። አባታችንም ጌታችንን አቤቱ የኢትዮጵያን ሕዝብ አንድ አንድ ሳታስቀር በሙሉ ማራቸው አለው። ጌታችንም አባታችንን እነሆ የኢትዮጵያን ሕዝብ በሙሉ አስራት እንዲሆኑህ ሰጥቼሃለሁ። እንደ ወደድክ ለአንተ ይሁኑህ፣ መታሰቢያን ያድርጉ፣ በጸሎትህ ይታመኑ፣ ደስ ብሏቸው ለዘላለም ይኑሩ። አባታችንም እንዲህ አለው፣ ቀድሞ እስከ 15 ትውልድ እምርልሃለሁ ብለኸኝ ነበር። ልጅ ባይኖራቸው መካን ቢሆኑስ ምን ትሰጣቸዋለህ? ጌታም እኔ ልጅ እሰጣቸዋለሁ፣ ሴቲቱም መካን ብትሆን ለመውለድ ማኅፀኗን እከፍታለሁ፣ ወንዱም መካን ቢሆን ከሰውነቱ ዘር አስገኝለታለሁ። ዳግመኛም መታሰቢያን የሚያደርገውን እናት አባቱ ቢሞቱ ወደ ሲኦልም ቢወርዱ ከእሳት ውስጥ አወጣቸዋለሁ፣ ነፍሳቸውን እሰጣለሁ። ያንተ ገንዘብ እንዲሆኑህ አስራትም ይሆኑህ ዘንድ መነኩሴም የሥጋው መርከብ ቢሰበር የሥጋ ጉስቁልና ቢያገኘው እኔ የድንግልና ክንፍ አበቅልለታለሁ፣ ንጽሕናንም አጎናጽፈዋለሁ። በዚያ የነበሩ ሰዎች የአባታችን የእጁ የእግሩ ጣቶች እንደ ፋና ሲያበሩ አዩ። ከጠጉሩ ወተት ይፈስ ነበር፣ ካፉም በረድ የሚመስል ነጭ ንብ ይወጣ ነበር። ወደ ሰማይ ይወጣል፣ እንደገና ይወርዳል፣ ወደ አፉም ይመለሳል። በጻድቁ ከእጁ ከእግሩ የሚወጣውና ከጠጉሩ የሚፈሰው ወተት የመላእክት ምሳሌ የሆነውን ንጽሕናውን ቅድስናውን ያመለክታል። ካፉ የሚወጣው ነጭ ንብም ቂም በቀል የሌለው ጸሎቱ ነው። ንቡ ወደ ሰማይ የመውጣቱ ምሳሌም ሁልጊዜ ጸሎቱ ወደ እግዚአብሔር መቅረቡን ያመለክታል። እንደገና መውረዱና ወደ አፉ መመለሱ ይህች የጻድቁ የጸሎቱ ዋጋ ነች። ይህችውም ከእግዚአብሔር ለሚገኘው በረከት ለኃጥአን ለምትሆን ስርየት ለሀገር ስለምትሰጠው ደህንነትም መገኛ ናት። በጻድቁ ሰው ጸሎት ሀገር ትድናለች እንጂ አትጠፋም። ሐዋርያው ያዕቆብ እንደተናገረ የጻድቅ ጸሎቱ ግዳጅ ትፈጽማለችና። ያን ጊዜ የአባታችን ነፍሱ ከሥጋው ተለየች። ጌታችንም ተቀብሎ ሳማት፣ ደስታንም መላች። መድህን ጌታም አባታችንን እንዲህ አለው፣ ወዳጄ ደስ ይበልህ፣ ከፀሐይ የሚያበራ ከሰማይ ከምድር የሚሰፋ ሀገር ሰጥቻለሁና ለአንተ መታሰቢያንም ለሚያደርጉ ርስት ይሁኑህ። ጌታችን ገዳማውያን ቅዱሳንን እንዲህ አላቸው፣ የዚህ ብፁዓዊ አባት ገድሉን ስሙ፣ ተረዱ፣ አስተውሉ፣ በየሀገሩም ስበኩ። መታሰቢያውን ያደርጉለት ዘንድ ለምስክርነት የቆሙና ያዩ ቅዱሳን ገዳማውያን በዚያች ሌሊት ድንቅ ነገር አዩ። ሰማያት ሲከፈቱ መላእክት ከሰራዊቶቻቸው ጋር የቅዱሱ ሥጋ ወዳለበት እየተጨናነቁና እየተጋፉ ሲወርዱ አዩ። ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር ከፀሐይ የሚበልጥ ብርሃን ከሰማይ ይውረድ የሚል ቃል በሰሙ ጊዜ ምድሪቱ በሚነድ እሳት ተሸፈነች። ዳግመኛም እንዲህ የሚል ቃል ሰሙ። አባታችን አቡነ ገብረ መንፈስ ቅዱስን ትቀበሉት ዘንድ ሰባቱ ሊቃነ መላእክት ውረዱ፣ ለቅሶ ሐዘን ወደሌለባቸው ወደ ብርሃን ቤቶች ታስገቡት ዘንድ። ዳግመኛም እንዲህ የሚል ቃል ሰሙ። የአባታችን የገብረ መንፈስ ቅዱስን አስከሬን አንስታችሁ ወደ ኢየሩሳሌም ውሰዱ፣ መቃብሩም በመሠዊያው በስተቀኝ በኩል ይሁን። እንግዲህ የሰሙት ቃል ወዴት አለ? በሞቱ ጊዜ ወደ አባታችን ወደ ገብረ መንፈስ ቅዱስ የወረደ የእግዚአብሔር ቃል ነው እንጂ ምድር በድንጋጤ እስክትንቀጠቀጥና የፀሐይ የጨረቃ ብርሃን እስኪጨልም ድረስ ጻድቁ በሞተ ጊዜ እግዚአብሔር እንዲህ አደረገ። ከዚህ በኋላ እነዚያ ቅዱሳን የመላእክት አለቃ ቅዱስ ሚካኤልን በእጁ 12 አክሊል ይዞ በአባታችን ነፍስ በስተቀኝ ሆኖ አዩት። ሌሎች የመላእክት አለቆች የአባታችንን አስከሬን ባለበት በስተቀኝ ቆሙ። በንጽሕት ነፍሱ ፊት እልልታና ምስጋና እያደረጉ እንደ ውሃ ፏፏቴ መቋረጥ በሌለበት ልዩ ዜማ አመሰገኑ። ሥርዓቱ ሁሉ ከተፈጸመ በኋላ አስከሬኑን መላእክት ሊቀብሩት እግዚአብሔር ወዳዘዘበት ቦታ ወሰዱ። እነዚያ ቅዱሳንም በዓይናቸው እያዩ በሰማይ ላይ እየተንቦገቦገ መላእክት ሊቀብሩት ወሰዱ። መቃብሩም በኢየሩሳሌም ይሁን ሲል የሰሙት ብዙዎች ገዳማውያን ከኢትዮጵያ፣ ከግብፅ፣ ከሌሎች ቦታ መጡ። የባሕታውያን አለቃ ነውና እግዚአብሔር ያደረገለትንም ሁሉ አዩ። እግዚአብሔር ያዘዘው ሁሉ በተፈጸመ ጊዜ እነዚያ መላእክት በምስጋና በክብር በእልልታ ነፍሱን ወደ ብርሃን አዳራሽ አስገቧት። በመላእክት ማኅበርም ውስጥ በሰማይ ፍጹም ደስታ ሆነ። ሰውን ለወደደ ለእግዚአብሔር እስከ ዘላለም ድረስ ምስጋና ይሁን በእውነት እያሉ አመሰገኑ። ልመናው ይደረግልን፣ ክብሩ ይደርብን። በረድኤቱ የሚገኘው ሀብት በይቅርታው የሚያደርገው አማላጅነት የፈጣሪው ፍቅርና የሩጫው ቅድሚያ የትዕግስቱ ፍጻሜ ከእኛ ጋር ይሁን ለዘላለሙ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ሐዋርያው ቅዱስ ጳውሎስ ሠናየ ገድለ ተጋደልኩ፣ ሃይማኖቴን መልካሙን ገድል ተጋድያለሁ፣ ሃይማኖቴንም ጠብቄያለሁ፣ ሩጫዬንም ጨርሻለሁ። እንግዲህ ከጌታዬ ከአምላኬ የሚገኘውን አክሊል፣ የሚገኘውን ክብር፣ የሚገኘውን በረከት እጠብቃለሁ ብሎ እንደተናገረ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ እንደተናገረ የጻድቁ የአባታችንን ገድል ነው ስንሰማ የሰነበት ነው። ዛሬ ደግሞ መጨረሻው ቃል ኪዳኑ የመጨረሻው ነው። እንግዲህ ከብዙ ቦታ ላይ እንደምትሰሙት የኢትዮጵያን ሕዝቦች የኢትዮጵያን ምዕመናን ቃል ኪዳን አርጌ ሰጥቻለሁ ነው። እገሊት እገሊት አይደለም። በተለየ መልኩ መታሰቢያውን ላደረገ ብቻ ሳይሆን የኢትዮጵያን ሕዝቦች ማርልኝ ነው ጸሎቱ። የኢትዮጵያን ልጆች ማርልኝ ነው። የኢትዮጵያን ምዕመናን ማርልኝ ነው። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አስራት አርጌ ሰጥቻለሁ፣ ልጆችህ ናቸው። አዎ፣ የበረከት ልጆችህ ናቸው፣ የትሩፋት ልጆችህ ናቸው። አዎ፣ የላብህ ጥብጣቢ፣ የመራብህ፣ የመጠማትህ፣ የተጋድሎህ፣ ራቁት የመኖርህ፣ የእናት ጡት ሳትጠባ ራቁትን የመኖርህ፣ እነዚህ የላብህ የድካምህ በአጠቃላይ በዚህ ዓለም ምግብ ሳትመገብ፣ የእናት ጡት ሳትጠባ፣ የሞቀ የደመቀ ሳትለብስ የመኖርህ እነዚህ የድካምህ ውጤት፣ የድካምህ የልመናህ ውጤት ናቸው። ልጆች አርጌ ሰጥቻለሁ ነው አምላካችን። ወገኖች እንግዲህ ቅዱሳን እያንዳንዳቸው የተለየ ጸጋ አላቸው፣ የተለየ ቃል ኪዳን አላቸው፣ የተለየ ስጦታ አላቸው። የአንዱን ቅዱስ ገድል ስንሰማው ሌላ ነው፣ የአንዱን ደግሞ ስንሰማው ሌላ ነው፣ የአንዱን ደግሞ ስንሰማው አይጠገብም፣ አይጠገብም ወገኖቼ። በዓለም ያለ ነገር ነው የሚሰለቸው። በዓለም ያለ ነገር ነው የሚጠገበው። በዓለም ያለ ነገር ይጠገባል፣ ይሰለቻል። የቅዱሳን ታሪክ ግን አይሰለችም፣ አይጠገብም። ሁልጊዜ አዲስ ነው። የእግዚአብሔር ቃል ሁልጊዜ አዲስ ነው። አዎ፣ እና ስለዚህ በመጨረሻ እንግዲህ በምድረ ከብድ በምድረ ዝቋላ በመጨረሻ ምንድን ነው የሚለው? በዕለተ ሞቱ ጊዜ ገዳማውያን ባህታውያን ሁሉ መጥተው የሚደረገውን የእግዚአብሔርን ድንቅ ስራ መመልከት ጀመሩ ነው። ሰሪው እግዚአብሔር ነው፣ አድራጊው እግዚአብሔር ነው። ወገኖቼ ለእግዚአብሔር ስንደክም እኛ ስንጾም፣ ስንጸልይ፣ ሃይማኖታችንን ስንጠብቅ፣ እግዚአብሔርን ተስፋ አድርገን ስንኖር ሁልጊዜም ምስክርነት የሚሰጥ እግዚአብሔር ነው። ምስክርነት ይሰጣል እግዚአብሔር። ሰዎች እንዲመሰክሩ፣ ሰዎች የእኛን ትሩፋት፣ የእኛን ታሪክ፣ የእኛን ተጋድሎ ይናገራሉ። አዎ፣ እና የእግዚአብሔርን ታምር እግዚአብሔር የሚያደርገውን ነገር ነው ያዩት የነበረ። ዝም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያት፣ ሐዋርያት፣ እልፍ አእላፋት መላእክትን አስከትሎ ወረደ። እነሱ ያያሉ ቁጭ ብለው፣ እነዛ ቅዱሳን ያያሉ ቁጭ ብለው፣ ዝም ብለው የሚሆነውን ነገር ዝም ብለው ያያሉ። የሚገርም እኮ ነው ወገኖቼ፣ የሚገርም ነው። ስለዚህ የቅዱሳንን ሕይወት መኖር ያስፈልጋል። እባካችሁ ወገኖቼ፣ አሁን የምንጨነቀው እኛ እኮ ንስሐ ሳንገባ የት እቀበራለሁ፣ ንስሐ ሳንገባ የት ነው መውደቂያ የት ነው የሚያዘጋጅ? እኛ መጀመሪያ የእግዚአብሔር እንሁን። እኛ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ እንጾም፣ እንጸልይ፣ ንስሐ እንግባ። በላያችን ላይ ያለውን ኃጢአት በደል እናስወግድ በንስሐ። ከዛም በኋላ እግዚአብሔር ራሱ ነው የሚያዘጋጅልን ወገኖች። የትም እንውደቅ የትም እንውደቅ እግዚአብሔር ነው የሚያዘጋጀው። እግዚአብሔር ያዘጋጃል። ስለዚህ ዕለተ ሞታችንን የሚያዘጋጀው እግዚአብሔር ነው። ብዙ ሰዎች በሀገር ቤት እንዳየነው እንደተረዳ ነው ብዙ ሰዎች ይጨነቃሉ። ንስሐ አይገቡ። ንስሐ ሳይገቡ ለቀብር አስበው ንፍሮ አንፍሮ አስከሬን የሚሸኝ ሰው እንዲያገኙ ብዙ ብር ከፍለው እድር ውስጥ ይገባል። ጥሩ ነው፣ አይከፋም። ነገር ግን ለቀብር አስበው እንጂ ለንስሐ አስበው አይደለም። ዕለተ ሞታቸውን አስበው አይደለም። ሰው ማሰብ ያለበት ወገኖች ዕለተ ሞቱን ነው ማሰብ። ዕለት ዕለት ማሰብ ያለብን ዕለተ ሞታችን ነው። ሞት አለ። ሰዎች ሲሞቱ እናያለን። ሞት የለም እንዳንል እያየን ነው። ሰዎች ይሞታሉ። ስለዚህ ዕለተ ሞታችንን ማሰብ ያስፈልጋል። እሞታለሁ፣ መቼ እንደምሞት ስለዚህ እኛ የምናስበው ለሞት የሚጠሩ ሰዎች ወይም እነሱን እንደ ሞኛ ሞኛ አድርገን እኛ ብልጦች ነን፣ እኛ ብልሆች ነን፣ ነገ የኔ ተራ ነው፣ ልጠራ እችላለሁ፣ በየትኛው በወጣትነት ዘመኔ ነው፣ በየትኛው ጊዜ ነው የምጠራው ብለን አናስብም። መኖርን ብቻ ነው። ይህ እኮ ነው ወገኖች፣ ዛሬ ሰዎች ገፋይ ገፋሽኝ፣ ይሄ ቦታ የኔ ነው፣ ይሄ ቦታ ያንተ ነው፣ እዚህ ነው የነው እርስ በርስ አሁን የሚያነካክሱት የሚገዳደሉት፣ የሚጠላሉት፣ የሚጠላለፉት ሰዎች እኮ ዕለተ ሞታቸውን ስለማያስቡ ነው። ዕለተ ሞቱን ካሰበ ሰው አይጣላም። ለምን ይጣላል? ስንት ዘመን ሊኖርበት፣ ስንት ጊዜ ሊኖርበት አይጣላም። ስለዚህ ቅዱሳን ያንን ተአምር እያዩ አለቀሱ ይላል። እንዲያውም ወደ ተአምሩ ስላልጨረስን ነው እንጂ ቅዱሳን ያን ተአምር እያዩ አለቀሱ ይላል። ያለቀሱት ግን ሰዎች ብቻ አልነበሩም ይላል። ምድር አለቀሰች። ለምን? ጻድቁ የሚጸልዩባት ምድር መጠለያ ያላቸውም ዋሻ የላቸውም፣ ዛፍ ላይ እንኳን አይጠጉም። ባዶ ሜዳ ላይ ቁመው ነው የሚጸልዩት። ባዶ ሜዳ ላይ ቁሞ ጻድቁ ሲጸልይ ያቺ ምድር ዝናብ በላያቸው ላይ ዝናብ እንዳይወርድ ክረምት ሲሆን መላእክት የመንፈሳዊ ድባብ ይዘረጋሉ። ያ ድባብ ዝናቡን በላያቸው ላይ እንዳይወርድ ያደርጋል። ስለዚህ አንድ እውድማ የሚያክል ወይም አንድ ቤት የሚያክል መሬት ደረቅ ይሆናል ማለት ነው። እሳቸው የቆሙበት ወይም ጻድቁ የቆመበት ያ አካባቢ እንዳለ ደረቅ መሬት ይሆናል። ደረቅ መሬት ሲሆን ይቺ ምድር በእኔ ኃጢአት ደረቅ ሆነች ብለው ወደ ሌላኛው ደግሞ ወደዛኛው መሬት ሂደው ይጸልያሉ። ስለዚህ ያቺ ደረቅ የነበረች መሬት ደግሞ ጠል ታገኛለች። ስለዚህ ጻድቁ ለዛች ምድር ጠል ስለነበረ አለቀሰች ምድርም ይላል። ያለቀሱ ሰው ምድር ብቻ አይደለችም ይላል። ደግሞ ማነማን አለቀሱ? 60ው ነምሮች፣ 60ው አንበሶች አለቀሱ ይላል። ለምን? በረከታቸው ነዋ፣ ምግባቸው ነዋ፣ ጥጋባቸው ነዋ። የጻድቁን ኮቴ እየረገጠውን ትቢያ እየላሱ ጠግበው የሚኖሩ እየቦረቁ ልክ ስጋ እንደተመገቡ ሆዳቸው ሞልቶ ጠግበው ጥጃ ከእናቷ በፊት እናቷ ፊት ወተት ጠብታ እንደምትፈነጥዝ እንደዚህ እያሉ የሚኖሩ ናቸው። 60 ነብሮች፣ 60 አናብስቶች። ስለዚህ 60ው ነምሮችም 60ው አናብስትም አለቀሱ ይላል። እነዚህ ብቻ አይደለም አለቀሱ ይላል። ተራራም አለቀሰ ይላል። ኮረብታውም አለቀሰ፣ እንጨቶችም ጫካው አለቀሰ። ለምን? ለዛ ጫካ ግርማ ሞገሳቸው ነበረ። ለዛ ጫካ ሰብእ ይቄድሶ ለመካን መካን ይቄድሶ ለሰብእ የሚባለው ይሄ እኮ ነው። ጫካ ላይ ሰው ሲኖርበት ደግሞ የሚጸልይ ሰው ሲኖርበት ያ ጫካ ግርማ ሞገስ ያድርበታል፣ ጸጋ ያድርበታል፣ የእግዚአብሔር መንፈስ ያድርበታል። ጨለማው ይገፈፋል። ስለዚህ ጨለማው ይገፈፍ ስለነበረ ብርሃን ይለብስ ስለነበረ ያ ጨለማ ተወግዶ ብርሃን ይለብስ ስለነበረ ዛፉ፣ እንጨቱ ሁሉም አለቀሱ ይላል። እየመጡ አለቀሱ። ተራራው አለቀሰ ይላል። እንዴት ደስ ይላል ወገኖቼ! እነዚህ ቅዱሳን ይህን ሁሉ ተአምር ቁጭ ብለው ያዩ ነበረ ይላል። ከየገዳማቱ የመጡት ቅዱሳን ተጠርተው በመንፈስ ቅዱስ፣ ጠሪያቸው መንፈስ ቅዱስ ነው። መንፈስ ቅዱስ ጠርቶ ለምን አቡነ ገብረ መንፈስ ቅዱስ ማለት የጻድቃን ርዕሰ ባህታዊ ነው። የባህታውያን አለቃ ነው። ምክንያቱም ከአቡነ ገብረ መንፈስ ቅዱስ የበለጠ በዚህ ዓለም ባህታዊ የለም እና የእናት ጡት ያልጠባ፣ ልብስ ያልለበሰ፣ በዚህ ምድር ምግብ ያልተመገበ፣ ቅጠላ ቅጠል እንኳን የእንጨት ፍሬ እንኳን ያልቀመሰ በዚህ ዓለም ሲኖር 562 ዘመን ሲኖር ማለት ተመልክቱ ወገኖች። ስለዚህ ርዕሰ ባህታውያን ይህን ያህል ዘመን ሲኖር ስለኖረ የእግዚአብሔርን ታምር እነዛ ቅዱሳን ሊያዩ በመንፈስ ቅዱስ ተጠርተው መጥተው ይህን ሁሉ ታምር ያዩ ነበረ። ድንጋዮች መጥተው ሲያለቅሱ፣ ዛፎች መጥተው ሲያለቅሱ፣ ዛፎች ሲያለቅሱ፣ ጫካ ሁሉ ሲያለቅስ፣ እንስሳቶች ሁሉ ሲያለቅሱ፣ ምድር ስታለቅስ። ይህ ምናልባት እንደዚህ ስንል አንዳንድ ሰዎች የማይዋጥላቸው የማይቀበሉ ሰዎች አሉ። ትረታ ትረት የሚያወሩ የሚሉን ሰዎች አሉ። ትረታ ትረት አይደለም ወገኖች፣ እውነት ነው። እውነት ነው። እግዚአብሔር በሶስትነቱ አብርሃም ቤት ገብቶ የአብርሃምን ቤት ከባረከ በኋላ 80 ዓመት የሆናት ሳራ አርጅታ ማህፀኗ ደርቆ ተስፋ ቆርጣ እወልዳለሁ የሚል እሳቤ እንኳን የሌላት እንደ ሰው ሰውኛው ሲታሰብ እውነት ነው ወገኖቼ፣ ሁለመናዋ ሁሉ ተቋርጧል። እሱም አርጅቷል አብርሃም። ነገር ግን ትወልጃለች ተባለች። እንዴት ይሆናል? ሳቀች ሳቀች። ይስሐቅ የተባለ እኮ ለዛ ነው ይስሐቅ የተወለደው። እንዴት ይሆናል? እኔ እኮ ሁሉ ነገር ተቋርጧል እኮ እንዴት ይሆናል አለች፣ ከደስታው የተነሳ ወገኖቼ። እኛ አስበን ነገር ግን ያልተሳካልን ወገኖቼ፣ ባላሰብንበት እግዚአብሔር ያ ያሰብነውን ነገር ያደርጋል። እሱ ለሱ የሚሳነው ነገር የለም ወገኖቼ። እናንተ በራሳችሁ ጥራችሁ፣ በራሳችሁ ግራችሁ፣ በራሳችሁ ደክማችሁ ከአቅማችሁ በላይ የሆነውን ነገር ለእግዚአብሔር ስጡት። ለእግዚአብሔር የሚሳነው ነገር የለም። እንዴት ይሆናል አትበሉ፣ አትጠራጠሩ ወገኖቼ። ይቻለዋል። የሞተውን ሰው ማስነሳት ይቻለዋል። የታመመውን ሰው ማስነሳት ይቻለዋል። አይተነዋል በመጽሐፍ ቅዱስ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረው በደቂቃ አልጋህን ተሸክመ ሂድ ሲለው ተሸክሞ ሲሄድ፣ 12 ዓመት ደም ሲፈሳት የነበረች ሴት ወገኖቼ በደቂቃ የማህፀኗ ቧንቧ 12 ዓመት እስቲ ተመልከቱ እስቲ ወገኖቼ፣ ከባድ እኮ ነው። 12 ዓመት ደም እየፈሰሳት ቁማ መሄድስ ትችላለች ወይ? እስቲ ተመልከቱ ወገኖቼ። በደቂቃ ግን የልብሱን ጫፍ ብነካ እድናለሁ ብላ ሄደች፣ ነካች፣ ዳነች። ይቻለዋል፣ ለሱ ይቻለዋል። ለእግዚአብሔር የማይቻል ነገር የለም ተብሎ ነው የተጻፈው ማቴዎስ 12 ላይ። ለሰው ከባድ የሆነው ሁሉ፣ ለሰው ጭንቅ የሆነው ሁሉ ለእግዚአብሔር ይቻለዋል ተብሎ ነው የተጻፈው። ይቻለዋል ወገኖቼ፣ እንዴት ይቻላል አትበሉ። ስለዚህ ይህን ስንል ትረታ ትረት ነው የሚያወሩት የሚሉ ሰዎች አሉ። ትረታ ትረት አይደለም፣ ታምር ነው፣ የእግዚአብሔር ኃይል ነው። አዎ እነሱ ራሳቸውን ለእግዚአብሔር ሰጥተው ስለኖሩ ዋጋቸው ነው፣ በረከታቸው ነው፣ ጸጋቸው ነው፣ ሀብታቸው ነው። ከዚህ የበለጠ ሀብት አለ እንዲህ ወገኖች? ከዚህ የበለጠ ሀብት እኮ የለም። አዎ ስለዚህ ትልቁ ስጦታ፣ ትልቁ ጥበብ መጀመሪያ፣ የጥበብ መጀመሪያ ምንድን ነው የተባለው? እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር በልብ ውስጥ ማሳደር፣ እግዚአብሔር አለ ብሎ ማመን፣ ሰማይና ምድርን የፈጠረ እግዚአብሔር አለ ብሎ ማመን። ካለ ደግሞ ሰው አለ ብሎ የሚያምን ከሆነ ከኃጢአት ይጠበቃል፣ ከኃጢአት ይቆጠባል። ያለው የሚኖረው እግዚአብሔር ኃጢአት ተደብቄ ብሰራ ያየኛል ብሎ ያምናል። አዎ ብዙ ጊዜ ተደብቀን ኃጢአት የምንሰራው ሀልዎቱን እግዚአብሔር የለም ብለን ጥርጣሬ ውስጥ አያየኝም የሚል ጥርጣሬ ውስጥ ስለምንገባ ነው። ያያል፣ እግዚአብሔር ያያል። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እኔ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ። አዎ ሰው ተደብቆ የሚሰራውን ስራ እኔ አላይምን ይላል እግዚአብሔር። ሰው ተደብቆ የሚሰራውን ስራ አያለሁ ይላል። ያያል ወገኖቼ፣ የሩቅ አምላክ አይደለሁም የቅርብ አምላክ ነኝ። ስለዚህ ከኛ ጋር ነው ያለ እግዚአብሔር ወገኖቼ። ስለዚህ ሃይማኖትን መጠበቅ፣ ከኃጢአት መቆጠብ፣ እግዚአብሔር ያያኛል። ሰው ያየኛል አትበሉ። ሰው ብቻ አይደለም ያየው፣ እግዚአብሔር ያያል ወገኖቼ። ከሰው ነው የምንደበቀው እኮ፣ እግዚአብሔር ያያል። ስለዚህ መጀመሪያ እግዚአብሔር ያየኛል ካልን ሰው አየ አላየ፣ ሰው አየ ሰው ያየኛል የሚለውን ነገር እንሰርዛለን ማለት ነው። እግዚአብሔር ያየኛል ካለ ምክንያቱም ኃጢአት ኃጢአት መሆኑን ያውቃል፣ በደል መሆኑን ያውቃል፣ ከእግዚአብሔር የሚለየው መሆኑን ያውቃል። ስለዚህ ይህን ታምር ይህን የእግዚአብሔርን ድንቅ ስራ ነበር ያዩት እነዚህ ቅዱሳን ቁጭ ብለው፣ እኛም እያየን ነው። ታምሩ ድውያን ሲፈወሱ፣ ሙታን ሲነሱ፣ ለምጻሞች ሲነጹ፣ ብዙ ታምር ሲደረግ እያየን ነው ወገኖቼ። እናያለን እኮ እናያለን። ስለዚህ በእምነታችን መጽናት፣ በሃይማኖታችን መጽናት፣ መጾም፣ መጸለይ ያስፈልጋል። እና ከዚህም በኋላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለይ የጻድቁ ፍቅር ነው በኢትዮጵያ ላይ በተለይ ትናንትም ብያችኋለሁ ወገኖቼ፣ በተለይ ሀገራችን የቅዱሳን ሀገር ናት። ያለነውም አሁን በቅዱሳን ጸሎት ነው። አሁንም ያለችው ሀገራችን በቅዱሳን ጸሎት ነው። በእነሱ ጸሎት ነው ዛሬም ወጥተን እየገባን ያለ ነው። የእነሱ ጸሎት ነው ዛሬም እንጀራ እየበላ ያለው ሰው። የእነሱ ጸሎት ነው ወገኖቼ፣ ጦሙን እንዳያድር ስደተኛ እንዳይሆን ሁሉም ሰው እግዚአብሔር በበረከት እየጠበቀ በበረከት እየመገበ ትንሹን አበርክቶ እየመገበ ያለው የእነዚህ የቅዱሳን ጸሎት ነው። የእነዚህ የቅዱሳን በረከት ነው። የእነዚህ የቅዱሳን ጸጋ ነው። ላባቸውን ያፈሰሱት ኢትዮጵያ ላይ ነው፣ ሀገራችን ላይ ነው። አጥንታቸውን የከሰከሱት ኢትዮጵያ ላይ ነው፣ ሀገራችን ላይ ነው። ቃል ኪዳን እግዚአብሔር የገባላቸው አገራችን ሕዝበ ክርስቲያኑን ነው ወገኖቼ። ስለዚህ ሁላችንም ልክ እንደ ድንግል ማርያም የጻድቁ የአቡነ ገብረ መንፈስ ቅዱስ የአስራት ልጆች ነን። የአስራት ልጆች ነን። ሁላችንም የአስራት ልጆች ነን። እግዚአብሔር አስራት በኩራት አድርጎ ሰጥቷል ለጻድቁ። ስለዚህ ልጆቹ ነን፣ አባታችን ነው። ቃል ኪዳኑን መጠበቅ፣ መታሰቢያውን ማድረግ፣ ገድለ ቅዱሳንን ማንበብ፣ ቦታውን ሄደን መጎብኘት፣ ሂዶ ማየት ያስፈልጋልና ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የጻድቁ ረድኤት በረከት አይለየን፣ በያላችሁበት ይጠብቃችሁ። አሁንም ወገኖቼ ስለ ሀገራችሁ፣ ስለ ቤተ ክርስቲያናችሁ ጸልዩ፣ ስለ ወገኖቻችሁ ጸልዩ። ወገኖቼ ጸልዩ። አዎ እግዚአብሔር ይሄ ድራማ የሚመስለው ሀገራችን ላይ ያለውን ፖለቲካውን እግዚአብሔር ሀገራችን ላይ ያጥፋልን፣ እግዚአብሔር ያንሳልን። አልጠቀመንም፣ ህዝቡን አልጠቀመም። ህዝቡ ስደተኛ ነው። ወጣቱ ስደተኛ ነው። ወጣቱ ረሃብተኛ ነው። ከዓመት ዓመት የተሻለ ነገር ይገኛል ተብሎ ይባላል። ውሸት ነው፣ ውሸት ነው ወገኖቼ። ወጣቱ ዛሬ ተሰዶ መከራውን እያየ አልሳካለት ብሎ በሄደበት ደግሞ እየተሰቃየ ያለው በዚህ በሳውዲ የምናየው፣ በተለያዩ ሀገራት የምናየው፣ በዚህ በሊቢያ የምናየው ወጣቱ ከሀገሩ እየፈለሰ እየሞተ ባህር እየሰጠመ ስለተመቸው አይደለም። የተመቻቸው ሰዎች የተወሰኑ ናቸው ወገኖቼ። ሞኞች አትሁኑ። ፖለቲካ ውስጥ አትግቡ። ጸልዩ። ስለ እምነታችሁ፣ ስለ ሃይማኖታችሁ ጸልዩ። ስለ ሀገራችሁ ጸልዩ። እነሱ በቋንቋ በብሔር በምን ከፋፍለው የነሱ መነገጃ አድርገው ነው የሚያኖሩ። እውነቴን ነው የምነግራችሁ። ክርስቲያን በክርስትናው ነው መደራጀት ያለበት። በክርስትና ነው መቆም ያለበት። ሁልጊዜም ለዛች ሀገር ኃይሏ እግዚአብሔር ነው። ኃይሏ እግዚአብሔር ነው። ስለዚህ መጸለይ ነው ትልቁ ነገር ወገኖቼ። ስለዚህ እግዚአብሔር አምላካችን ሀገራችንን ሰላም ያደርግልን፣ ቤተክርስቲያናችንን ይጠብቅልን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ይደርብን። የመጨረሻውን ክፍል ነው ዛሬ ያየነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ነገ እንቀጥላለን ማለት ነው። አሜን።